ሙኽታር ላይ ነው የምንማረው። ገጽ 56 አካባቢ ወይም በሙስሊሞችና በነቢዩ ዓለይሂ ሰላቱ ወሰላም የተሞከሩት ፊትናዎች የደረሰባቸው መከራ እያየን የነበረው አተዕዚብ ወሙሓወለቱል ቀትል በሚል ርዕስ ስር በነቢዩ ላይ ዓለይሂ ሰላቱ ወሰላም የተከሰቱትን እያየን የነበረው። ثم حدث ما هو أشد من ذلك ከዚህ ከላይ ከጠቀስናቸው የበለጠ በጣም የበረታ ወአንካ በጣም አሰቃቂ የሆነ ኒካያ ማለት የመጨረሻ ቅጣት። ወዛሊከ አነ ቁረይሽን ይሄ የሆነበት ቁረይሾች اجتمعوا يوما في الحطيم ቁረይሾች እዚህ ከጉርዱ ስር ውስጥ ተሰባሰቡ። وذلك أن قريشا اجتمعوا يوما في الحطيم حطيم የሚባለው ሕጅር እስማኤል እሱ ስር ተሰበሰቡ። وتكلموا في رسول الله صلى الله عليه وسلم في أمر رسول الله የነቢዩን عليه الصلاة والسلام ጉዳይ አነሱና በሱ ዙሪያ አወሩ። فبينما هم كذلك እንዲህ እያወሩ ባሉበት إذ طلع عليهم رسول الله صلى الله عليه وسلم ነቢዩ መጡ ወደ እነሱ። وبدأ يطوف بالبيت በካዕባ ጠዋፍ ማድረግ ጀመሩ። فلما مر بهم غمزوه ነቢዩ عليه الصلاة والسلام ባጠገባቸው ሲያልፉ ተረቧቸው። فعرف ذلك في وجهه አንድ ነገር እንዳረጓቸው ፊታቸው ላይ ታወቀባቸው እስከሚለይ ድረስ። ثم مر بهم الثانية فغمزوه بمثلها አሁንም ተመሳሳይ ተረብ ተረቧቸው። فعرف ذلك في وجهه ثم مر بهم الثالثة ሶስተኛም እንዲሁ فغمزوه بمثلها فوقف ሶስተኛው ጊዜ ቆም አሉ። ثم قال أتسمعون يا معشر قريش ቁረይሾች የምላችሁን ትሰማላችሁ? أما والذي نفسي بيده لقد جئتكم بالذبح ሕይወቴ በእጁ በሆነበት ጌታ ይሁንብኝ እኔ የመጣሁላችሁ በማረድ ነው፣ በእርድ ነው አሏቸው። በእርድ ነው ማለት ነው። ሄዶ ሄዶ እምቢ ካላችሁ የመጨረሻው ዕጣ ፈንታችሁ መታረድ ነው ማለት ነው። አንዳንዱ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በይሉኝታ በምናምን የሚያልፉ ይመስለዋል። መነገር በሌለበት ጊዜ ዝም ብለው ሊያልፉት ይችላሉ እንጂ መናገር ባለባቸው ይነግሩታል። ፈአኸዘት القوم ከሊመቱሁ ይህ ንግግራቸው ህዝቡን በጣም አሳሰባቸው። ከአነ ዐላ ሩኡሲሂም ጣኢረን ወቃ በራሳቸው ላይ ወፍ ወይም በራሪ ያረፈባቸው ያህል አይነት ጸጥ አሉ። አሁን ወፍ እንደው ድንጋይ መስልሃት ላይ ላይ ብታልፍ ምን ታደርጋለህ? ጉዷን ለመያዝ ሳትንቀሳቀስ ቀጥ ነው የምትለው አይደል? ልክ እንደዚያ ሆኑ። እነሱ ደንግጠው ነው። ሐታ ኢነ አሸደሁም ፊ ለየርፈኡሁ ቢአሕሰኒ ማ የጅድ ከነሱ በጣም ብርቱ የሚባለው በሚሰማው በጥሩ በሚያገኘው የማስተዛዘኛ ምልከታ ይመለከታቸዋል። ለየርፈኡሁ ማለት ነብዩ ሰለላሁ ዐለይሂ ወሰለም ለዩራቂቡ መመለሱ አይደለም፣ መሳደቡ የድሮ ተረብ አይደለም። ቢአሕሰኒ ማ የጅድ የማስተዛዘኛ ቃልና የመለማመጫ ቃል አገኘሁ በሚለው መለማመጥ ጀመረ። ፈለማ ካነ الغد የሚቀጥለው ቀን ሲሆን اجتمعوا كذلك ልክ እንደዚሁ በሌላ ቀን በሌላ እንደዚያው ተሰባሰቡ እንደትናንት ነው። يذكرون أمره ጉዳዩን እያወሩ የነቢዩን ዓለይሂ ሰላቱ ወሰላም ጉዳይ እያወሩ የረሱሉን ዓለይሂ ሰላቱ ወሰላም አሁንም ጉዳይ እየተነጋገሩ መዶለት ጀመሩ። ኪታቡ እኮ ሊሰጥ ነው። اطلع عليهم ነቢዩ ዓለይሂ ሰላቱ ወሰላም አሁንም መጡ። ፈወሰቡ ኢለይሂ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘለሉ። ወስበተ ረጁልን ዋሂድ የአንድ ሰው ዝላይ ዘለሉ ማለት አንድ አይነት እርምጃ ተራመዱ። በአንድ ላይ እሳቸው ላይ ያረፉባቸው። ፈአኸዙ ቢመጃሚዕ ሪዳኢሂ በልብሳቸው መጫፍ ሁላቸውም ያዙ። ወቃሉ አንተ አለዚ ተንሃና አማ ካነ ያዕቡዱ አባኡና አባቶቻችን ሲያመልኩት ከነበረው ነገር የምትከለክለን አንተ ነህ። አባኡና የሚለው ዋው አለው ስሩ
ወዋሉ
የሌለው ስሩ ጻፉበት። ያለው ይሄ የለውም ስህተት ነው። አባኡ መርፉዕ ስለሆነ መርፉዕ ሲሆን ስሩ ዋው ይሆናል። ቃለ አነ ዛክ አዎ እኔ ነኝ አሉ። ኧረ እኔ አይደለሁም፣ ኧረ ወላሂ እኔ አላልኩም አላሉ። የለም አንዱኛ ሀገር ያንገላቱ ክርስቲያን ብቻ የሚውልባት ገበያ ነበረች አሉ። ሙስሊም መዋል የተከለከለበት። ከዚያ ገበያዋ አጓጓቸውና ሄደና እዚያች ገበያ እዚህ ከተማው ላይ አብረው የሚኖሩበት ከተማ ላይ የሚያውቀው ሰውዬ አገኘው መንገድ ላይ። ምንም ሊያደርገው ፈልጎ አይደለም፣ ግን ሊያስደነግጠው ነው። እዚች ከተማ እንዴት እዚችኛይቱ ገበያ መጣህ ብሎ አንተ እስላም አይደለህ አለው። ኧረ ወላሂ አማራ ነኝ አለ። ግን አማራ ማለት ያው እኛ በዚህ ሀገር ላይ ክርስቲያን ማለት ነው። ግን ምኑ አጋለጠው? ወላሂ አለ። ታዲያ ከዚህ የበለጠ ማስረጃ ምን አለ? ነቢዩ ግን ዓለይሂ ሰላቱ ወሰላም አንተ الذي تنهانا عما كان يعبد آباؤنا قال أنا ذاك የሆነ ታውቆ አዲስ ነገር አለ እንዴ አሉ። فانفضوا عليه هذا يحثه وهذا يبلبله
ፈንቀዱ ይለኛል።
فانقضوا عليه ጥሩ ነው፣ እንቅዳድ ነው እንደው فانقضوا عليه ላያቸው ላይ ወጡባቸው ማለት ነው። هذا يحثه ይሄ ይገፋቸዋል፣ وهذا يبلبله ይሄ ደግሞ እንትን ይጎነትላቸዋል።
በልበል ማለት ነው ማለት
መውጋት በአጥራፍ الأصابع በአጥራፍ اليد መውጋት ነው እንደዚህ። وأقبل عقبة عامر بن أبي معيط ዑቅበቱ ብን አቢ ሙዓይጥ ተነሳና ወደ እሳቸው መጣና فلوى ثوبه في عنقه ልብሳቸውን አንገታቸው ላይ ጠመጠመው። فخنقه خنقا شديدا በአንገታቸው ላይ እንደዚህ እንትና ጠምጥሞ ለማነቅ በጣም ጎተታቸው። وأتى الصريخ إلى أبي بكر አንድ ጯሂ መጣና ለአቡበክር أدرك صاحبك ጓደኛህን ድረስለት አድነው አላቸው። فجاء وأخذ بمنكبي عقبة ودفعه عن النبي صلى الله عليه وسلم። አቡበክር ሲመጡ ነብዩ እንደዚህ አድርገው ይዘዋቸዋል። የዑቅባን ትከሻውን ሁለቱን ይዘው መንጥቀው ወደ ከነብዩ ላይ ያነሱት። ከዚያ ودفعه عن النبي صلى الله عليه وسلم وأخذ يضرب هذا አቡበክር ከዚያ በኋላ አንዱን ይሄን ይመታሉ፣ ويجاهد هذا እዚህ ጋር ይታገላሉ። وهو يقول ويلكم ወዮላችሁ أتقتلون رجلا أن يقول ربي الله ጌታ አላህ ነው አላህ ብቻ ነው በማለቱ አንድን ሰው ትገላላችሁ። فانصرفوا عن رسول الله صلى الله عليه وسلم ነቢዩን ተው። ወዴት ሄዱ? إلى أبي بكر ወደ አቡበክር ዞሯ። وضربوه ضربا لا يعرف وجهه من أنفه አቡበክርን ቅጥቅጥ አደረጓቸው። ፊታቸው ከአፍንጫቸው እስከማይል ድረስ ፊታቸው አብጦ አፍንጫቸውን እስከሚወጥ ድረስ። وكانت له أربع غدائر የአቡበክር አራት ጉንጉን ነበራቸው ፀጉራቸው። فما يمسون منها شيئا إلا رجع አንዱ ጎተት ነው ሳብ ነው ሲሉ ተመልሶ ይወስዳቸዋል። ኢላ ነው ኢላ ነው እናንተ ኢላ ኢላ ያለው አለ። ኢላ በሉ ኢላ አይደለም።
غدائር ማለት ምንድን ነው?
ጉድር ይሄ ምንድን ነው? ጉንጉን።
የራስ ጉንጉን።
ፈሐመለትሁ በኑ ተይሚን የእሳቸው ብሔሮች መጡና የእሳቸው ብሔሮች ያው ሂደው ሂደው የብሔር ነገር ያሳስባቸዋል። መጡና ተሸክመዋቸው በልብስ ፊ ثውብ ደግፈው መውሰድ አልተቻለም። በልብስ ይዘው ተሸክመው ወሰዷቸው። ወአድኸሉሁ መንዚለህ ቤታቸው ውስጥ አስገቧቸው። ወላ የሽኩነ ፊ መውቲህ እንደሚሞቱ ምንም አይነት ጥርጣሬም አልነበራቸውም። ምንም እየጠረጠሩ አልነበረም። ያው መሞቱ ነው እያሉ። ፈተከለመ አኺረ ነሃር የመጨረሻው ቀን ወደ ማታ ጠዋት ነው አካባቢ ነው የሆነው። ወደ መጨረሻ አካባቢ ላይ ምሽቱ ላይ መናገር ጀመሩ። የመጀመሪያ መናገር ሲችሉ ምንድን ነው ያሉት? ፈሰአሉ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ነብዩ እንዴት ሆኑ ነው ያሉት።
ተሳአለ።
ፈሰአለ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ፈላሙህ አይ የራስክን አድነሃልና አሁን ስለእሳቸው ትጠይቃለህ ምናምን ብለው እንደው ወቃቀሷቸው ዘመዶቹ። ወኸረጁ ሚን ዒንዲ ተቀይመው ወጡ። እኛ ለአንተ እየተጨነቅን ይሄ እንዲህ ያስደበደበ ሰውዬ አሁንም ደግሞ እንዴት ሆነ ብለህ ትጠይቃለህ? ድሮም እኮ አንተ እንደው የሆነ ነገር አድርጎብሃል ነው የሚሉት አይደል እኛ ሀገር ሰዎች። በዛ እሱ ኸረጁ ሚን ዒንዲ ጥለዋቸው ሄዱ። ወዑሪዱ ዐለይሂ الطዓሙ ወሸራብ ፈአባ አን የእኩለ አው የሽረብ ሐታ የራ ረሱለላሂ ሰለላሁ ዐለይሂ ወሰለም። እሺ ምግብ ቅመስ አሉ። እናቲቱ ነበሩ። እስቲ ምግብ ቅመስ አሏቸው አቡበክር። አልበላም። ውሃ ጠጣሽ? አልጠጣም። ምን እስከምትሆን ድረስ ሐታ አራ ረሱለላህ እኔ ስለሱ የማውቀው ነገር የለኝም አሉ። አልሰለመችም ሴትዮዋ። ከዚያ አንድ ባሪያ ነበረቻቸው፣ ሰልማ ነበር። ሰልማ ነበረ። ፈለማ ሀዳ አለይሉ ሰልማ ነበርና ይቺ የሰለመችውን ባሪያ ጠይቂያት እሷን አሏት ለእናቲቱ። ባሪያቱ ስትጠየቅ እኔ አላውቅም በዚህ ጉዳይ አለች፣ ፈራች። እናቱም እንዳልሰለመች ታውቃለች። በኋላ መጣችና ያቺ ባሪያዋ በሆነ መለያ መግባቢያ ኧረ እናትህ እየጠየቀች ነው ስለ ነብዩ፣ እኔ ፈራሁኝ ሚስጥር ሄዳ እንዳታወራ ብዬ መስለሜን አለቻቸው። ላላ ንገሪያት፣ ሚስጥር እንኳን አታወጣም። እንዴት ናቸው? ሂጂና አይተሽ ነይ። ነብዩ ሰለላሁ ዐለይሂ ወሰለም ቢኸይር ናቸው። እሺ ብላና ትሄዳለህ። በፍጹም ለን አኩላ ሐታ አራ ረሱላላህ ነብዩን እስከማይ ድረስ አልበላም አልጠጣም። ፈለማ ሀዳአ ለይል ሌሊቱ ቀዝቀዝ ሲል ሲረጋጋ፣ ወሰከነ ናስ ሰው በየቤቱ ሲገባና ሲያርፍ አውሰሉሁ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሁወ ፊ ዳሪል አርቀም ነብዩ ጋር ወሰዷቸው ዳር አርቀም ላይ። እንግዲህ ነብዩ ጋር ዓለይሂ ሰላቱ ወሰላም ዳር አርቀም ለመሄድ ላይ ነው። በጣም ይሄ ጀበል ዑመር ነው ምናምን የሚባለው በጣም ላይ ጋራ ላይ ነው የነበረው። እዚያ ድረስ ወሰዷቸው አቡበክር። ፈለማ ወጀደሁ ቢኸይርን ሳገ ለሁ الطዓሙ ወሸራብ። ፈለማ ወጀደህ ነብዩ ሰለላሁ ዐለይሂ ወሰለም በሰላም ሆነው ሲያገኟቸው ምግብም ተዋጣቸው ውሃውም ተጠጣቸው ይላሉ። ወቀድ ኸረጀ አቡበክር ረዲየላሁ ዐንሁ አቡበክርም እንዲህ ስቃይ ከሆነ በኋላ በተለይ ከዚያ ቀን በኋላ በቃ እኔም እሰደታለሁ፣ እኔስ ምን አደርጋለሁ እዚያ ሀገር፣ አንቱ እንግዲህ ወሕይ እስከሚመጣ እስከሚፈቅድልሁ እዚሁ ቆዩ፣ አላህ ይጠብቁ፣ እኔ ግን እሄዳለሁ ብለው ስደት ጀመሩ። ስደት ደግሞ ወደ ሐበሻ መረጡ እሳቸው። እኔም በሐበሻ ነው የምሄደው። قد خرج أبو بكر رضي الله عنه يريد الهجرة إلى الحبشة ወደ ሐበሻ ሊሰደዱ መንገድ ጀመሩ። بعدما اشتد عليه الأذى وتضايقت عليه سبل الحياة ስቃዩ ከበዛ ከበደባቸውና የኑሮ መንገዶች ዘዴዎች በሙሉ ከተጣበቡባቸው በኋላ ወደ ሀበሻ ስደት በማሰብ ከቤት ወጡ። ወለማ በለገ በርከል ጊማድ፣ በርከል ጊማድ የሚባል ቦታ ሲደርሱ እዚሁ በጅዳና በመካ መካከል ያለ ቦታ ነው ይሉናል። እዚያ ሲደርሱ ለቂየሁ ማሊክ ብኑ ዱጊና፣ ማሊክ ብኑ ዱጊና የሚባል ሰው ያገኛቸው ሰይዱል ቃረቲ ወልአሓቢሽ። ሰይዱል ቃራ የበኒ ቃራዎች አለቃ ነው። አሓቢሽ ማለት ደግሞ ከተለያየ ቦታ መካን ዘይር ብሎ መጥቶ የሚቀር ይሄ ብዙ የዘር መቁጠር የማይችለው ስደተኛውን በኃላፊነት የሚያስተዳድር። አሓቢሽ ማለት ከተለያዩ ቦታ የሚመጣ ቡድን ለማለት ነው። ወይም አሓቢሽ ማለት ከዚህ ከአፍሪካው የሚመጣ አሓቢሽ የአሕባሽ ጀምዕ ነው። አሕባሽ ደግሞ ለአፍሪካው ስም ነው። ከዚህ ከሐቢሾቹ የሚመጣውን አካል የሚያስተዳድር ሰው ነበረ ነው የሚሉት። ወልአሕባሽ መጅሙዓቱ ቀባኢል ተሓለፉ ዒንደ ጀበሊን ሐበሽይን ፈስሙ ቢዛሊክ። አሕባሽ የሚባሉት ብሔሮች ናቸው፣ አረቦች ናቸው። እዚህ ጀበል ሐበሺ ጋራ የተስማሙ ሰዎች ናቸው ይላሉ። ግን እዚህ አሕባሽ የሚባለው ቡድን በጣም እዚህ ሀገር ላይ ኗሪነቱ ለረጅም ጊዜ ያልሆነ ምንድነው በሌላ አባባል ሙኸለፋቱል ሑጃጅ የሚባለው ለሐጅ መጥቶ የሚቀረው ቡድን እድሜው እየረዘመ ሲመጣ እዚህ ሀገር ኗሪ ይሆናል። ግን አረቦች ዘንድ አሐቢሽ ይሉታል። ይሄ ሰውዬ ካነ ረኢስ ቀቢለት ልቃራ ወልአሐቢሽ። አቡበክርን አገኛቸው መንገድ ላይ ፈሰአለሁ ዐን ቀስዲህ፣ ምን አስበህ ነው አላቸው። ፈአኽበረሁ ነገሩት። አቡበክር ልሄድ ነው በቃ አላስቀመጡኝም ዘመዶቼ፣ እሄዳለሁኝ ሌሎች ወንድሞቼ ሌሎች ወገኖቼ እንደሄዱት ሁሉ አሉት። ፈቃለ ሚስሉከ ያ አባ በክር ላ የኽሩጅ፣ ያንተ አይነት ሰውማ አገር አይለቅም። ወይም ሚስሉከ ላ ዩኽረጅ፣ ያንተ አይነት ሰው አይባረርም። إنك تكسب المعدوم وتصل الرحم وتحمل الكل وتقري الضيف وتعين على نوائب الحق። ይህንን ማን ለማን ብሎት ነበር? ይህን ቃል እነዚህን ቃሎች ኸዲጃ ለማን? ለነብዩ ዓለይሂ ሰላቱ ወሰላም። ልክ ይህ ሰውዬም ኸዲጃ ለነብዩ ሲናገሩ አልሰማም። የነብዩና የአቡበክር ባህሪ ከድሃ ጋር ያላቸው ከችግረኛ ጋር ያላቸው ለሰው መጨነቃቸው ተመሳሳይ ነበር ባህሪው። እንደ አንተ ከሄድክ እንግዳን ማን ሊያስተናግድ ነው? እንግዳ የምታስተናግደው አንተ ነህ። ትክሲቡል መዕዱም ለድሃ ትደርሳለህ፣ ትረዳለህ። ተሲሉ ረሒም ዝምድና ትቀጥላለህ። ወተሕሚሉል ከል ጭንቀትን የሰዎችን ጭንቀትና ሐሳብ ትሸከማለህ። ወተቅሪ ضይፍ እንግዳ ታስተናግዳለህ። ወቱዒኑ ዐላ ነዋኢቢል ሐቅ በተለያዩ አጋጣሚዎች ለሚከሰቱ ነገሮች ትረዳለህ። ፈአነ ለከ ጃሩን እኔ ለአንተ ዋስ እሆናለሁ፣ ማንም አይናገርህም። ፈርጅዕ ወዕቡድ ረበከ ቢበለዲክ ተመለስና ጌታህን በአገርህ ውስጥ ብትገዛ ይሻልሃል አሉና ثم رجع إلى مكة አብረው ወደ መካ ተመለሱ። ወአዕለነ እብኑ ዱጊና ፊ ቁረይሽን ዐን ጀዋሪሂ ለአቢ በክር፣ ይሄ ሰውዬ እኔ ዋሱኛዋለሁ አቡበክርን ማንም እንዳይናገረው ብሎ ተናገረ። ፈለም ዩንኪሩ ዐለይህ አልተቃወሙም መኮች። ግን ወላኪን ቃሉ ለህ አሉት፣ ምን አሉት? ሙር አባ በክሪን ፈልየዕቡድ ረበሁ ፊ ዳሪሂ ወላ የስተዕሊን። እሺ እኛ አቡበክርን ለምን ጌታህን ተገዛህ ለግልህ ለምን ሆንክ አንለውም፣ ግን ቤቱ ያርግ፣ ህዝቡን የሚጠራ አይነት የዒባዳ ዘርፍ አይፈጽም፣ ድምፁን ከፍ አያድርግ፣ አይጩህ። ፈኢና ነኽሻ አን የፍቲነ ኒሳአና ወአብናአና ወضዓፈተና፣ ሴቶቻችን ልጆቻችንና እንዲሁም አስተሳሰባቸው ደከም ያሉትን ሊያሸንፍብን ይችላል፣ ይፈትንብናል ብለን እንፈራለን። ፈለቢሰ አቡበክርን ቢዛሊከ ፈትራ፣ እሺ አሉ አቡበክርን በቤት እሰግዳለሁ ብለው ቤት እየሰገዱ ሲኖሩ ثم بنى مسجدا بفناء داره መስገጃ እዚያው ግቢያቸው ሰሩና መስገድ ጀመሩ። ወስተዕለነ ቢሰላቲሂ ወቂራአቲሂ ኢሻና መግሪብ ሲሰግዱ ድምፃቸውን ሱቢ ድምፃቸውን ከፍ አድርገው ይቀራሉ። ፈዘከረሁ እብኑ ዱጊና ቢጅዋሪሂ፣ አረ ሰዎች ስሞታ እያሉ ነው፣ ድምፅህን ከፍ አድርገህ እየቀራህ ነው ተብሏል። ፈረደ ዐለይሃ አቡበክር ጅዋረሁ፣ እንግዲህ እኔን ልታስጠይቀኝ ነው፣ እኔን መከራ ልታስገባኝ ነው፣ እኔን ልታጣላኝ ነው አይደል የሚለው። አቦሽ መልሼልሃለሁ፣ አንስቻለሁ፣ የሚያደርጉኝን ያርጉ። ወቃለ አርዳ ቢጅዋሪላህ፣ በአላህ ጥበቃ በቃ ይበቃኛል፣ ትቻለሁ፣ ያንተን ጥበቃ አንስቻለሁ አሉት። ወካነ ረጁለን በካእን ላ የምሊኩ ዐይነይህ ኢዛ ቀረአ አልቁርአን። አቡበክር አልቃሻ ነበሩ። ቁርአንን ሲቀሩ አይኖቻቸው እንባ መቆጣጠር አይችሉም ነበር። ፈየንቀዚፉ ዐለይሂ ኒሳኡ ልሙሽሪኪነ ወአብናኡሁም። አዳ አቡበክር እያለቀሱ ሲቀሩ ሲሰሙ ሴቶች፣ የሙሽሪክ ሴቶች ሁላቸውም ጆሮአቸውን ቀጥ አድርገው ነው የሚያዳምጡት፣ ልጆችም እንዲሁ። ወሁም ያዕጀቡነ ሚንሁ፣ ከሳቸው እየተገረሙ እየተደነቁ፣ ወየንዙሩነ ኢለይህ እያዩአቸው። ፈካነ ልሙሽሪኩነ ዩእዙነሁ ሊአጅሊ ዛሊክ። ታዲያ ወንዶቹ ትዕቢታቸው በዚህ ነው። ሚስቶቻችን ፈተኑ፣ ለምን በየቦታቸው እነሱ እየቀሩ አያስቀሯቸው ሚስቶቻቸው? ፋቂዱ ሸይ ላ ዩዕጢ፣ አልታደሉማ። ወአትናአ ሀዚህ ዙሩፍ ልቃሲያ፣ በዚህ በጣም በዚህ በከበደ አጋጣሚ በዚህ አጋጣሚ መሀል ላይ እያሉ التي كان يمر بها رسول الله صلى الله عليه وسلم والمسلمون፣ ነቢዩና ሙስሊሞች ያልፉበት በነበረው አጋጣሚ መሃል ላይ حدث ما أفضى إلى إسلام بطلين جليلين من أبطال قريش፣ ከቁረይሽ ጀግናዎች ሁለቱ ጀግናዎች የሚሰልሙበት አጋጣሚ ተከሰተ። طالما استراح المسلمون تحت ظل قوتهما፣ እነሱ ከሰለሙ በኋላ ሙስሊሞች በእነሱ ጥላ ስር፣ በእነሱ ስም ስር፣ በእነሱ ከለላ ስር ለብዙ ጊዜ እረፍት ያገኙባቸው። ወሁማ እነዚህ ሁለቱ ጀግናዎች ሐምዘቱ ብኑ ዓብድልሙጠሊብ እና عم رسول الله صلى الله عليه وسلم ወዑመር ብኑ ኸጣብ ረዲየላሁ ተዓላ ዐንሁማ። እነዚህ ሁለቱ የሚሰልሙበት አጋጣሚ ተከሰተና እንዴት እንደሰለሙ በሚቀጥለው እናያለን ኢንሻአላህ።
وكان رجلا بكاء لا يملك عينيه إذا قرأ القرآن فينكذب.